السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ፣ እናንተ እንዴት ናችሁ? በቅድሚያ ወዳችሁና ፈቅዳችሁ ቻናሌን ስለምትከታተሉ ስለምታበረታቱኝ ከልብ አመሰግናለሁ። جزاكم الله خير ማለት ነው። እንዲሁም ብዙ ልጆች አላችሁ በግል የምትደውሉልኝ የምታበረታቱኝ፣ እንዲሁም በ comment በጣም ነው ሞራል የሆናችሁኝ ወደፊት እንድራመድ ጠንክሬ እንዲሰራ ስላደረጋችሁ ማለት ነው። አሁንም አበረታቱኝ ኢንሻአላህ። በጣም የሚጠቅማችሁ ምክር ነው ይዤ የመጣሁት። ርዕሱ ምንድን ነው? እውነት መራራ ናት የሚል ነው። ተከታተሉ። እውነት መራራ ናት። ስለዚህ ለሁሉም ሰው አትጣፍጥም። እውነት ያልጣፈጣችሁ ሰዎች ዝም በምትናገሩበት ውሸት ሰው ከሰው፣ ጎረቤትን ከጎረቤት፣ ብሔርን ከብሔር እንዲሁም ሀገርን ከሀገር አታባሉ። ሁለተኛ፣ በምትሰራውን ስራ ለፈጣሪ ብለህ እንጂ ለይስሙልኝና ለይዩልኝ አትስራ። ሶስተኛ፣ መከራ ሊደርስብህ ይችላል፣ ግን ተስፋ አትቁረጥ። አራተኛ፣ ሰዎችን መልካም ምክር ስትመክራቸው ባይቀበሉህም አትጨነቅ። ምክንያቱም ያንተ ግዴታ ለእነሱ መልካም መመኘትና መልካምን ምክር መመገብ ነውና። አምስተኛ፣ ውሸትን አባረህ እውነት ላይ ጽና። ስድስተኛ፣ ወቀሳን ፈርተህ ከእውነት አትሽሽ። ሰባተኛ፣ የበደሉን ሰዎች በይቅርታ አለፋቸው። በይቅርታ አልፈህ ለመደገፍና ከጎናቸው ለመቆም እንጂ ለበቀል ራስን አታዘጋጅ። ስምንተኛ፣ ጊዜህን በእውቀት ላይ አሳልፍ። ልትረሳው የማይገባው ነገር ደግሞ ከእውቀት ፍሬያማው ተግባር ላይ የዋለው ነውና በእውቀት ስራበት። ጥሩ ማውራትና ጥሩ መናገር ሁለታቸውም ትክክለኛ ተግባር ሆነው ሳለ ጥሩ ከመናገር ይልቅ ጥሩ መስራት የተሻለ ነው። ዘጠነኛ፣ መከራና ስቃይ ሊደርስብህ ይችላል፣ ግን ታጋሹን። አስረኛ፣ እውቀትህ ለዓይንህ እንዳብራራልህ አድርገው። 11ኛ፣ ለሰዎች መልካም፣ ደግ፣ በጎ አሳቢና አዛኝ ሁን። 12ኛ፣ ጸያፍ ተግባርን የሚያደርጉ ሰዎችን ሳትደክምና ሳትሰለች ምከራቸው። በመደጋገም አህያ እንኳ ትማራለች ይላሉ አረቦች። በምችለው አቅም ምከራቸው፣ ገስጻቸው። 13ኛ፣ አንተ በጥሩ መልካምና ነገር ማዘዝ ከመጥፎ ነገር ለመከልከል እንዳታፈር አስተውል። ሕይወት ከባድ ነች። በእያንዳንዷ ጉዞ ላይ እንቅፋት ያጋጥማል። በተለይ ራስህን ዝቅ አድርገህ ለሌሎች የምታስብ፣ የምትጨነቅ፣ የምታዝን ከሆነ ምንም የማያውቅ ሞኝ፣ ጅል እንዲሁም ዓላማ ቢስ ከንቱ ፍጥረት አድርገው ያስቡሃል። ነገር ግን ሰዎች እንደዚህ አሰቡኝ ብለህ ከጥሩ ተግባርህ አትዘንጋ። ጥሩ ልቦና፣ ቀና አስተሳሰብ፣ መልካም ስብዕና ሊኖርህ ይገባል። ቢበድሉህም እለፋቸው። የያዝከውን ዓላማ ከግብ እንዳይደርስ ብዙ ድንጋዮች ይፈነቅሉብሃል። ተዋቸው። ስሜትህ የሚጎዱ ቃላቶች ይወረውሩብሃል። እለፋቸው። አንድ ቀን ሁሉም ሲገባቸው እንደ ሰው ማሰብ ሲጀምሩ ማንነትህን ይረዱሃል። ትዕግስት ያሸንፋል። የተገላቢጦሽ ሆኖ ጭካኔና ራስ ወዳድነት የጥንካሬ ምልክቶች፣ የዋህነትና ይቅርባይነት የሞኝነት ባህሪ ይመስሉናል። እንደ መልካም ስራ ጥንካሬን የሚፈትን ምን ነገር አለ? እየተጠሉ መወደድ፣ እየተወደዱ ክብር መስጠት፣ በጥላቻ መንፈስ እየተያዩ ፍቅርን መስጠት፣ እየተጋፋለሁ ማለት ጠንካራ ማንነትን ይጠይቃል። ትዕግስት እንደ ፍርሃት፣ ይቅርባይነት እንደ ውርደት፣ አክብሮት እንደ ማስመሰል እየተቆጠረ መልካምነት ከዘመኑ ጋር የማይሄድ ባህሪ እየመሰለን እየሸሸን ነውና ብዙዎቻችን ደግነት እንደ ደካማ ጎን አድርገን እናየዋለን። ደግነት ማለት ማየት ለማይችሉ ዓይን፣ መስማት ለማይችሉ ጆሮ ሆኖ የሚያገለግል መሳሪያ መሆኑን ማን በነገረን? ደግነት የሚጀምረው ደግሞ በልባችን ስንመራ ነው። እንደ ራሳችን ቆጥረን ስለ ሌሎች ስንጨነቅ ነው። ውለታን ሳንፈልግ ስናገለግል ነው። ሰው ሲንቀን እኛ ግን ስናከብር ነው። ምላሽ ሳንጠብቅ መስጠት ስንጀምር ነው። ዋሽትን ማስመሰል ብልጠት፣ ራሳችንን ማስቀደም ብልሃትነት፣ ለሌሎች ማዋረድ ክብር የሚያስገኝልን እየመሰልን ከሰብአዊ ማንነታችን ቀስ በቀስ እንሸሻለን። እውነት ነው። እውነታው ግን ይቅር እንደማለት፣ ሌሎችን እንደማክበር፣ ፍቅር ለሚገባ ፍቅር እንደመስጠት ፈታኝና ጥንካሬን የሚጠይቁ ምን ነገሮች አሉ? ግዴላቸውም ወንድሞቼና እህቶቼ፣ እስቲ ብንበደልም ይቅርታ እንጠይቅ። ምክንያቱም ይቅርታ ለአእምሮ ነፃነት፣ ለልብ እርካታ፣ ለመላው ሰውነታችን ደግሞ ደስታን ይሰጠናል። ታዲያ ነፃነት፣ እርካታና ደስታ የማይፈልግ ማን አለ? እነዚህን ነገሮች ለማድረግ ግን እንደ ምግብና መጠጥ ወሳኝ የሆነ የሚያስፈልገን ነገር አለ። እሱም የአእምሮ ምግብ ነው። የአእምሮ ምግብ ምን ይሆን? የአእምሮ ምግብ እውቀት ነው። እውቀትህን ከላይ የተባሉት ነገሮች የማትይዝበትን ስነ ስርዓት ያስተምራል። አእምሮን ለማበልጸግ ትምህርት፣ ሰውነትን ለመግዛት ትዕግስት፣ ከማንም ጋር ለመኖር ስነ ስርዓት ያስፈልጋል። ለህሊና እረፍት ግን እምነት ያሻሃል። ከሰዎች ተግባብቶ ለመኖር ደግሞ ግልጽ መሆን፣ ታማኝነትና እውነተኝነት ግድ ይልሃል። አንተው እውነትን ጠልተህ ዘመኑ እውነትን ጠልቷል አትበል። ዘመን እኔና አንተ ነን። በራሱ ክፉና ደግ የሆነ ዘመን የለም። መልካም ምክር ብትሰማ ህይወት ቀላል ይሆንልሃል። ትክክለኛውም ውሳኔ ከመልካም ምክር ነውና። በመጨረሻም የምለው ነገር ቢኖር በህይወት መቆየት የማይፈልግ አለን? እስቲ በህይወት እንኖር። ምክንያቱም መኖር ማለት አለመሞት ብቻ ሳይሆን ለተፈጠርክለት ዓላማ መቆም፣ ፍትህን አለማጓደል፣ ለራስ ብቻ ሳይሆን ለሌሎች ራስን መስዋዕት ማድረግና ለሌሎች አርአያ የሚሆን ነገር ጥሎ ማለፍ ነውና። በቃ በቁማቸው ከሞቱት አትሁን። የፍትህን ባንዲራ እንድናወርድ ነው። ጊዜው ሳይረፍድ ዛሬውኑ ከፍ እናድርገው። አሰላሙ አለይኩም ወራህመቱላህ ወበረካቱሁ።